የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። በዚህ ፕሮግራም በመገናኛው ድንኳን ውስጥ የሚገኙትን የመቅደስ ዕቃዎች መመልከት ጀምረናል። በተለይ ከውጭ ከአደባባይ ጀምሮ ወደ ቅድስተ ቅዱሳኑ በምንጓዝ ጊዜ በየደረጃው በቅደም ተከተል እንዲቀመጡ የታዘዙትን የተለያዩ የመቅደስ ዕቃዎች ነው እያጠናን ያለነው ወይም ማጥናት የጀመርነው። ባለፈው ክፍለ ጊዜ የመገናኛውን ድንኳን መሰዊያ ማለትም የሚቃጠል መስዋዕት መሰዊያ ተብሎ የሚጠራውን ማለት ነው። በሌላ ስሙ ደግሞ የናስ መሰዊያ የሚባለውን ተመልክተናል። በዚያ መሰዊያ ላይ አምስቱ መስዋዕቶች ይቀርባሉ። በዘሌዋውያን ከምዕራፍ 1 ጀምሮ እስከ ምዕራፍ 7 ድረስ ሕግጋቱ ተሰጥተዋል። በተለይ ደግሞ በየዕለቱ የማለዳ መስዋዕትና የማታ መስዋዕት የሚቀርብበት ነው። እግዚአብሔርና ሰው የሚገናኙበት በቀራንዮ መስቀል ላይ የተሰራውን የጌታችንን የኢየሱስ ክርስቶስን ስራ በምሳሌነት የሚያሳይ የመቅደስ ዕቃ ነው። ይህ የመቅደስ ዕቃ በራሱ በዘጸአት ምዕራፍ 29 ላይ ከቁጥር 37 ላይ ስትመለከቱ ቅድስተ ቅዱሳን ተብሏል። ልክ በተቀባ ጊዜ ኃጢአተኛው በዚያ ስፍራ ላይ እግዚአብሔርን የሚያገኝበት፣ እግዚአብሔርም ኃጢአተኛውን ለማግኘት በዚያ የሚሆንበት በመሆኑ ቅድስተ ቅዱሳን ተብሎ እስኪጠራ ድረስ ደርሷል። አሁን ማን ነው የሚያገለግለው እዛ አካባቢ ስንል ካህናቱ ናቸው። ካህናቱ ወደዚህ ወደሚቃጠለው መስዋዕት መሰዊያ ላይ እየወጡ መስዋዕቱን ለእግዚአብሔር ያቃጥላሉ። ግን ይሄ ብቻ አይደለም የካህናቱ ስራ። ከዛ አልፈው ደግሞ ወደ መገናኛው ድንኳን መቅደስ ውስጥ ማለትም ወደ መጀመሪያው የመገናኛው ድንኳን ክፍል ውስጥ ይገባሉ። የተለያዩ ስራዎች ስላሏቸው በዚያ መብራት ያበራሉ፣ ዕጣን ያጥናሉ፣ የህብስት ገበታው ላይ ህብስቱን ይደረድራሉ። እንዲህ አይነት አገልግሎት አለ። ስንደርስበት የምንመለከተው ይሆናል። ወደ መቅደስ ገብተው ያገለግላሉ። ወደ መሰዊያው ይወጣሉ፣ ወደ መቅደስ ይገባሉ። ሆኖም ግን በመገናኛው ድንኳን በታላቁ መሰዊያ በሚቃጠለው መስዋዕት መሰዊያ እና በመቅደሱ መካከል አንድ ሌላ የመቅደስ ዕቃ እንዲቀመጥ እግዚአብሔር አዟል። ያም የመቅደስ ዕቃ የመታጠቢያው ሰን ተብሎ ይጠራል። በሌላ አባባል የመታጠቢያው ሳህን እንደማለት ነው። ውሃ የሚይዝ ካህናቱ እጆቻቸውንና እግሮቻቸውን የሚታጠቡበትን ውሃ የሚይዝ ነው። ለአገልግሎት ከመግባታቸው በፊት ወደ መሰዊያውና ወደ መቅደሱ ከመቅረባቸው በፊት ራሳቸውን የሚያነጹበት ውሃ በዚህ ትልቅ ሳህን ወይም የመታጠቢያ ሰን ውስጥ ይቀመጣል። ይሄንን በተመለከተ የተሰጠው ሕግ የሚገኘው በዘጸአት ምዕራፍ 30 ከቁጥር 17 እስከ 21 ነው። አነብላችኋለሁ። እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የመታጠቢያ ሰንና መቀመጫውን ከናስ ስራ፣ በመገናኛው ድንኳን እና በመሰዊያው መካከል እርሱን አድርገህ ውሃ ትጨምርበታለህ። አሮንና ልጆቹም እጆቻቸውን እና እግሮቻቸውን ይታጠቡበታል። ወደ መገናኛውም ድንኳን በገቡ ጊዜ ለእግዚአብሔርም የእሳት መሥዋዕት ያቃጥሉ ዘንድ ወደ መሠዊያው ሊያገለግሉ በቀረቡ ጊዜ እንዳይሞቱ ይታጠቡበታል። እንዳይሞቱም እጆቻቸውንና እግሮቻቸውን ይታጠቡ። ይህም ለእርሱ ከእርሱም በኋላ ለዘሩ የዘላለም ሥርዓት ይሆንላቸዋል ይላል። በጣም አስገራሚ ነገር ነው። መቅደሱም የቅዱሱ እግዚአብሔር ማደሪያ ነው። የመገናኛው ድንኳን የሚቃጠለው መስዋዕት መሰዊያም ቅድስተ ቅዱሳን ተብሏል። እግዚአብሔር ኃጢአተኛውን የሚያገኝበት ስፍራ እና ለእግዚአብሔር ጣፋጭ ሽታ የሚሆኑ የተቀደሱ መስዋዕቶች የሚሰውበት ስፍራ ነው። እና ልብ በሉ፣ ወደ እነዚህ እግዚአብሔር ወደሚገኝባቸው ስፍራዎች ካህናቱ ለማገልገል በሚቀርቡ ጊዜ ወደ መቅደስ ለመግባት ሲፈልጉ እንዲሁም ወደ መሰዊያው ለመውጣት ሲፈልጉ እጆቻቸውንና እግሮቻቸውን ይታጠባሉ። መታጠብ ያስፈልጋቸዋል። ይቆሽሻል። እንግዲህ የሚቆሽሽ ነው። እጅም ብዙ ስራ ይሰራል። እግርም በዚያ ምድረ በዳ ወዲያና ወዲህ ይንቀሳቀሳል እና ብዙ አቧራ፣ ብዙ ቆሻሻ ይዞ ነው የሚመጣው። እንደዛ ሆነው ከዚህ ምድር ላይ ያለውን ቆሻሻ ይዘው እግዚአብሔር ወደሚገኝበት መቅደስ ሊገቡ፣ እግዚአብሔር ወደሚገኝበት መሰዊያ ሊወጡ አይችሉም። ስለዚህ ይሄንን ማስወገድ ስላለባቸው፣ መንጻት ስላለባቸው ውሃ ያስፈልጋቸዋል። በጣም ደስ የሚል ነው። የሚሰራው ከሴቶች መስታወት ነው። በመገናኛው ድንኳን ከሚያገለግሉ ሴቶች መስታወት ነው። በኦሪት ዘጸአት ምዕራፍ 38 ቁጥር 8 ላይ የመታጠቢያውን ሰንና መቀመጫውንም በመገናኛው ድንኳን ደጃፍ ከሚያገለግሉ ከሴቶች መስተዋት ከናስ አደረገ ይላል። እንግዲህ በጥንት ዘመን ሰዎች የሚጠቀሙበት ወይም የሚገለገሉበት መስታወት ይሰራ የነበረው ከናስ ነው። እንዳሁኑ የብርጭቆ መስታወት ከመጀመሩ በፊት የጥንት ዘመን መስታወቶች በሙሉ በናስ ተሰርተው ይወለወላሉ እና በተወለወለ ናስ ሰዎች ፊታቸውን ይመለከታሉ። በራሳቸው ላይ ሊኖር የሚችል ማናቸውም ነውር ነገር ቆሻሻም ቢሆን የሚያጸዱት የሚያስተካክሉት ራሳቸውን በመስተዋት እየተመለከቱ ነው። ያ መስተዋት የናስ መስተዋት ነው እና በዚህ ስፍራ ላይ በመገናኛው ድንኳን የሚያገለግሉ ሴቶች እንዳሉ እንመለከታለን። እነዚህ ሴቶች የነበራቸውን አገልግሎት በምዕራፍ 35 ላይ በተወሰነ ደረጃ እናገኛለን። ቁጥር 25 ላይ ስንመለከት በልባቸው ጥበበኞች የሆኑ ሴቶችም በእጃቸው ፈተሉ፣ የፈተሉትንም ሰማያዊውን፣ ሐምራዊውንም፣ ቀዩንም ግምጃ ጥሩውንም በፍታ አመጡ። ልባቸውም በጥበብ ያስነሳቸው ሴቶች ሁሉ የፍየልን ጠጉር ፈተሉ ይላል። ስለዚህ በመገናኛው ድንኳን ውስጥ ለአገልግሎት የሚውሉ የተለያዩ መጋረጃዎችን፣ ጨርቆችን ማለት ነው። የአደባባዩ የበፍታ መጋረጃ አለ። የመቅደሱ ጣሪያ ወይም ክዳን አለ። እንዲሁም የመቅደሱም ከውጭ ጀምሮ ከአደባባዩ ጀምሮ የደጃፉ መጋረጃ አለ። የመቅደሱ መግቢያ በር መጋረጃ አለ። የቅድስተ ቅዱሳኑ መግቢያ በር መጋረጃ አለ እና የተለያዩ ጨርቆች ያስፈልጋሉ። እነዚህን ለመስራት ክሮቹን ለመስራት መፍተል ያስፈልጋል። ይሄ ደግሞ ስራ እግዚአብሔር በልባቸው ውስጥ ጥበብን ባኖረላቸው ሴቶች እጅ ነበረ እና እነ ባስልኤል እነዚህን በማሳተፍ ነበር ስራውን የሰሩት። ብዙ ሰዎችን ይዘው ነው ስራውን ሲሰሩ የነበረው እና በመገናኛው ድንኳን ውስጥ ይህንን የሚያገለግሉ ሴቶች ነበሩ። ታዲያ እነዚህ ሴቶች የራሳቸው የፊት መስተዋት ነበራቸው እና ያንን መስተዋት ደግሞ ከናስ የተሰራ በመሆኑ ሰጡ። በጣም አስገራሚ ነው። እግዚአብሔር የመረጠው ናስ ይሄንን ነው። እንግዲህ አስቡት፣ ህዝቡ ያዋጡት ናስ አለ፣ በፈቃዳቸው የሰጡት ናስ አለ። ግን ከተሰጡ ናሶች ሁሉ መርጦ ለዚህ ለመታጠቢያው ሰን አገልግሎት እንዲውል የተፈለገው ሴቶች ፊታቸውን በመስተዋት የሚያዩበት ይሄ ናስ ነው። አያችሁ፣ የናሱ መስተዋት ነው ለዚህ አገልግሎት እንዲሰጥ የተፈለገው። እግዚአብሔር የተባረከ ይሁን። ከዛ ያ ናስ ያው ሳህን ሆኖ ይሰራል። ትልቅ ሳህን መቀመጫም ይበጅለታል። በመሰዊያውና በመቅደሱ መካከል ይደረጋል። ውሃ ይሞላበታል። ከዛ ካህናቱ ለአገልግሎት ወደ መሰዊያውና ወደ መቅደሱ በሚቀርቡበት ጊዜ እጃቸውንና እግራቸውን ይታጠባሉ። እንደዛ ከሆነ አይሞቱም። ሳይታጠቡ ቆሻሻ ይዘው በቅዱሱ ንጹሕ በሆነው እግዚአብሔር ፊት ግን መቅረብ አይችሉም፣ ይሞታሉ። ስለዚህ መታጠብ ያስፈልጋቸዋል። አስገራሚ ነገር ነው። ይሄ እንግዲህ የሚያሳየን ነገር ምንድን ነው ብለን ምሳሌውን መመልከት ይኖርብናል። በጣም አስገራሚ ነገር ነው። ወደ ቅዱሱ አምላክ በንጽህና መቅረብ፣ ራስን በማንጻት መቅረብ እንደሚያስፈልግ ነው። አሁን እዚህ ስፍራ ላይ ወደ አገልግሎት ደረጃ ደርሰዋል። ካህናቱ ስራ እየሰሩ ነው፣ እያገለገሉ ነው። ስለዚህ በአገልግሎት በአምልኮ ደረጃ ያሉ ካህናት ናቸው እንጂ ገና የሚሾሙ አይደሉም። ስራ ላይ ሆነው አገልግሎት ላይ ሆነው ነው ራሳቸውን የሚያነጹት ማለት ነው። ደግሞ የሚደጋገም ነገር ነው። በየጊዜው የሚፈጽሙት ነገር ነው። ለአገልግሎት በቀረቡ ቁጥር የሚያደርጉት ነገር ነው። ይህ የሚያሳየን ምንድን ነው? በመካከል በመደበኛ አኗኗራቸው ውስጥ ብዙ ጊዜ ሊቆሽሹ የሚችሉበት እድል መኖሩን ነው። ስለዚህ ሁሌም ስለሚቆሽሹ ሁሌም እየታጠቡ ወደ አገልግሎት መቅረብ እንዳለባቸው የሚያሳይ ነው እና በአዲስ ኪዳን ዘመን ይሄ ምን ያመለክተናል ብለን ስንል ካህናት እነማን ናቸው ብለን መጠየቅ ይገባናል። በዚህ በአዲስ ኪዳን ዘመን ካህናት የሆኑት ሁሉም አማኞች እንደሆኑ መጽሐፍ ቅዱስ ያስረዳናል። በእግዚአብሔር ቤት ውስጥ የሚያገለግሉ ካህናት ለምሳሌ አንደኛ ጴጥሮስ ምዕራፍ 2ን ስንመለከት እንደዚህ ይላል። ከቁጥር 5 ጀምሮ ከ4 ጀምረው በሰው ዘንድ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ወደ ሕያው ድንጋይ እየቀረባችሁ እናንተም ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እግዚአብሔር የተባረከ ይሁን። በእግዚአብሔር ቤት ውስጥ መንፈሳዊ ቤት እንዲሆኑ ሕያዋን ድንጋዮች ሆነው የተገጠሙ ሁሉም አማኞች በአጠቃላይ ቅዱሳን ካህናት እንዲሆኑ ተጠርተዋል። በምዕራፍ 1 ላይ በዚሁ በጴጥሮስ መልእክት እነዚህ ሰዎች በአጠቃላይ ዳግመኛ የተወለዱ ናቸው። ከማይጠፋው ዘር በእግዚአብሔር ቃል ዳግመኛ የተወለዱ ሰዎች ናቸው። በምዕራፍ 2 ውስጥ አሁን እንደተወለዱ ሕፃናት የቃልን ወተት መመኘት ያለባቸው ሰዎች ናቸው። የእግዚአብሔር ቃል ያስፈልጋቸዋል። ያው በእግዚአብሔር ቃል ከማይጠፋው ዘር ተወልደዋል። አንድ ሁለተኛ ደግሞ አሁን የቃልን ወተት መመኘት ያለባቸው ሰዎች ናቸው። እነዚህ ሰዎች እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን እንዲያቀርቡ ተጠርተዋል። እግዚአብሔርን እንዲያገለግሉ እንዲያመልኩ ተጠርተዋል። አያችሁት? ለዚያ ደግሞ እግዚአብሔር ቅዱሳን ካህናት አድርጓቸዋል። ካህናት መሆን በአዲስ ኪዳን ዘመን እንደ ብሉይ ኪዳኑ ዘመን በነገድ ወይም በዘር ወይም በቤት አይደለም። ለምሳሌ የሌዊ ነገድ የአሮን ዘር እየተባለ ነበረ በብሉይ ኪዳን የሚወሰነው።
ወይ ደግሞ በልዩ የትምህርት ችሎታ ብዙ የመጽሐፍ ቅዱስ ትምህርትን ተምሮ በመጨረስ ወይም ልዩ ዕውቀት፣ ልዩ ልምድ፣ ልዩ ምግባር ተብሎ የሚሰጥ ሹመት ወይም ስልጣን አይደለም። ታዲያ ምንድን ነው? ከዚህ ክፉ ዓለም በኢየሱስ ክርስቶስ ደም በመዋጀት ጌታን ኢየሱስ ክርስቶስን ባመንን ጊዜ ሁላችንም ለእኛ የተከፈለው የደሙ ዋጋ ይቆጠራል። ማለትም እኛ የተገዛን እንሆናለን። ውድ በሆነው ክቡርና ንጹሕ በሆነው በኢየሱስ ክርስቶስ ደም የተዋጀን እንሆናለን እና የተዋጁ ሰዎች በሙሉ ካህናት መሆናቸውን መጽሐፍ ቅዱስ ያስተምረናል። ዮሐንስ ራእይ ምዕራፍ 5 ላይ እንዲህ ይላል፣ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ዋጅተህ ለአምላካችን መንግሥትና ካህናት እንዲሆኑ አደረግካቸው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ከሆነ ነገድና ቋንቋ አይደለም፣ ከሁሉም ነገድና ቋንቋ ኢየሱስ ክርስቶስን ያመኑ ሁሉ በቀራንዮ መስቀል ላይ የተከፈለው የደም ዋጋ ለነሱ ይቆጠራል። የተዋጁ ናቸው። እና እነዚህ ሰዎች በአጠቃላይ እግዚአብሔርን ማምለክ የሚችሉ ቅዱሳን ካህናት ናቸው። ለእግዚአብሔር ደስ የሚያሰኘውን መንፈሳዊ መስዋዕት የሚያቀርቡ ዕብራውያን ምዕራፍ 13 ላይ የተጠቀሰውን የምስጋና መስዋዕት፣ መንፈሳዊ መስዋዕት በዝማሬ፣ በአምልኮ፣ በከንፈር ፍሬ ጌታ ኢየሱስ ክርስቶስን መንፈሳዊ መስዋዕት አድርገው ለእግዚአብሔር የሚያቀርቡ ቅዱሳን ካህናት ናቸው። ነገር ግን ይህንን ቅድስና ለማስጠበቅ በእግዚአብሔር ፊት ስንቀርብ ራሳችንን ማንጻት የግድ ይለናል። ወደ መታጠቢያው ሰን መቅረብ ያስፈልገናል። በዚያ ውሃ አለ። ምንድን ነው ይሄ ውሃ? ምንድን ነው እኛ የምንነጻበት ውሃ? በቅድሚያ ቅድም እንዳልኳችሁ ይህ የመታጠቢያ ሰን የሚሰራው ከናስ መስተዋት ነው ብለናል። መስተዋት ፊትን የሚያሳይ ነው፣ ቆሻሻን የሚያሳይ ነው። ራስን ማሳየት የሚችል ነገር ነው። የራስን ማንነት የምናይበት ስፍራ ነው እና በዚያ ስፍራ ውስጥም ደግሞ ያየነውን ቆሻሻ ማስወገድ የምንችልበት ውሃ ቀርቦልናል። ያም ውሃ የእግዚአብሔር ቃል እንደሆነ ደግሞ አሁንም በዚሁ መጽሐፍ ውስጥ በተደጋጋሚ እናገኛለን። በብሉይ ኪዳን ዘመን በመዝሙረ ዳዊት ላይ እንደዚህ የሚል ቃል እናገኛለን። መዝሙር 23 ላይ ከቁጥር 3 ጀምሮ እንደዚህ እናነባለን። በዚያ ስፍራ ላይ ወደ እግዚአብሔር የሚቀርብ ሰው ራሱን ማንጻት እንዳለበት ይገልጻል። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ይለናል። ማን ነው የሚቆመው? እጆቹ የነጹ ልቡም ንጹሕ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራውም በሽንገላ ያልማለ ሰው ነው ይለናል። ይሄ ነው እንግዲህ አሁን በዛ በብሉይ ኪዳን ዘመን በቃ እጆቻቸውንና እግሮቻቸውን የሚታየውን አካላቸውን ነው በውሃ ነው የሚያጥቡት፣ በፊደላዊ ውሃ። በዚህ ንባብ ውስጥ ግን ቅዱስ በሆነው አምላክ ፊት ለመቅረብ መንጻት ያለበት ክፍል የቱ እንደሆነ ነው የሚነግረን። አያችሁት? ልብ ነው አንዱ የሚነጻው እዚህ ስፍራ ላይ። እጆችን ማንጻት የሚለው ራሱ መንፈሳዊ ነገርን ምን ማለት ነው? በእጆቻችን የምንሰራቸውን ቆሻሻ ነገሮች፣ ክፉ ነገሮች፣ መጥፎ ሞራላዊ ነገሮችን ከዛ በኋላ ልቡም ንጹሕ የሆነ ይለናል። ቀጥሎ መንፈሱን ልቡን ማንጻት የሚያመለክት ነው። ነፍሱን ለከንቱ ማያነሳ። ስለዚህ ውስጣዊ ማንነትን ማንጻት የሚያሳይ የሚያመለክት ነገር ነው። እና በምንድን ነው የምንነጻው ያልን እንደሆነ መዝሙር 118 ቁጥር 9 ላይ ሁልጊዜ የምንጠቅሰው ታዋቂ ቃል አለ። ያ ምንድን ነው የሚለው? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቀናል። ከዛ በኋላ ቃልህን በመጠበቅ ነው። በጣም ደስ የሚል ነገር ነው።
የእግዚአብሔርን ቃል መሰረት በማድረግ ራሱን የሚመለከት ሰው ራሱን ያነጻል። ልብ በሉ፣ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ የልብንም ስሜትና ሐሳብ ይመረምራል ይለናል። ውስጣችንን መርምሮ ያሳየናል፣ ቆሻሻዎቹን ያሳየናል። ከዛ በኋላ በእግዚአብሔር ፊት ቀርበን ንስሐ እንድንገባ ያደርገናል የእግዚአብሔር ቃል። ይሄ ነው ራስን ማንጻት የሚባለው። ካህናቱ በሚሾሙ ጊዜ እንዴት ነው የሚሆኑት? ገላቸውን ይታጠቡና አንድ ጊዜ ከዛ በኋላ የሚካኑበት አውራ በግ ይታረዳል፣ ይሰዋላቸዋል። የኃጢአት መስዋዕትና የሚቃጠል መስዋዕትም ይቀርብላቸዋል። እንደዚህ ሆነው ይሾማሉ። መጀመሪያ ላይ ደሙ ፈሶላቸዋል። በእጃቸውና በእግራቸው አውራ ጣት ላይ የደም ምልክት አላቸው። ነጽተው ይሾማሉ። ያኛው በዘሌዋውያን ምዕራፍ 8 ላይ የተጠቀሰው ወይም ምዕራፍ 29 ላይም የተጠቀሰው ዘጸአት 29 ላይ የተጠቀሰው ማለት ነው። እነዚህ ነገሮች ካህናቱ ሲሾሙ መጀመሪያ የተደረጉ የማይደገሙ መንጻትን የሚያመለክት ነው። ይሄም እኛ በእግዚአብሔር ቃል ከማይጠፋ ዘር መወለዳችንን የሚያሳይ ነው። ከውሃና ከመንፈስ መወለዳችንን የሚያሳይ ነው። ያኛው አይደገምም። አያችሁት? የመጀመሪያ ነው። ለዳግም ልደት ያበቃን፣ ለመዳን ያበቃን። የእግዚአብሔር ቃል እንሰማለን፣ ኢየሱስ ክርስቶስን እንተዋወቃለን፣ በቀራንዮው ደም እንታጠባለን። አያችሁ፣ የኃጢአት ደሞዝ ይቀርብልናል። ለአዲስ ልደት በሚሆን መታጠብ እንታጠባለን፣ የእግዚአብሔር ልጆች እንሆናለን። ያኛው የመጀመሪያ ነው፣ የሚደጋገም አይደለም። ካህናት እንሆናለን። አሁን ግን በምልልሳችን አያችሁ፣ እግሮች የሚያሳዩት ምልልስን ነው። በተግባራዊ ሕይወታችን በእንቅስቃሴያችን ሁልጊዜ እንቆሽሻለን። ይሄንን እግዚአብሔር ያውቃል። ካመንን በኋላ ራሱ በዚህ ዓለም እስካለን ድረስ አለመቆሸሽ አንችልም፣ አለማደፍ አንችልም። ልክ በዚያ ምድረ በዳ ያሉ ተጓዦች ከምድረ በዳው አቧራ ነፃ መሆን እንደማይችሉት ሁሉ ምድረ በዳ በሆነችዋ በዚች ዓለም የምንኖር አማኞች እኛም በዚህ ዓለም ካለው ቆሻሻ ራሳችንን ማዳን ወይም ማትረፍ አንችልም። ግን መፍትሄ አለ። መፍትሄው ምንድነው? በመታጠቢያው ሰን ላይ ያለው ውሃ ነው። ያ ውሃም የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል መጽሐፍ ቅዱስ በእጃችን አለ። እሱን ስናነብ የእግዚአብሔር ቃል በሚሰበክበትና በሚጠናበት ስፍራ ተገኝተን የእግዚአብሔርን ቃል ስንሰማ ከነፍሳችን ጋር በእምነት ስናዋህደው ያኔ ይጠቅመናል። ሕሊናችንን ያነጻል፣ ልባችንን ያነጻል። አያችሁ፣ በውስጣችን የደነዘዘ የትኛው መንፈስ ለአምልኮ ነፃ እንዳንሆን የሚያደርግ ማንነት፣ ከውጭ በሚገቡ መረጃዎች የሚቆሽሽ የውስጣችን ሰብዕና፣ በአእምሯችን ውስጥ በልባችን ውስጥ ያሉ የተለያዩ ነገሮች እግዚአብሔርን እንዳናመልክ የሚይዙን ነገሮች በሙሉ የሚጸዱት በእግዚአብሔር ቃል አማካኝነት ነው። በኤፌሶን ምዕራፍ 5 ከቁጥር 26 ላይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። ስለዚህ በውሃ መታጠብ ይቀድሳል፣ ቤተ ክርስቲያንን ይቀድሳታል። አያችሁት? ያነጻታል፣ አለነውር እንድትሆን መልካምነቷ በሙሉ በእርሷ ዘንድ ተጠብቆ እንዲቀጥል ለማድረግ እግዚአብሔር ቤተ ክርስቲያንን ይቀድሳታል። ስለዚህ የውሃ መታጠብ እኛን የሚያነጻ ነገር ነው። ከተለያዩ ጥፋቶቻችን እኛን ሊያሳድፉ ከሚችሉ ብዙ ነገሮች፣ ነውር ከሆኑ ነገሮች የእግዚአብሔር ቃል ለእኛ መታጠቢያችን ነው ማለት ነው። በሌላ በኩል ጌታችንና መድኃኒታችን ኢየሱስ ክርስቶስ ከቃሉ የተነሳ ሰዎች ሊነጹ እንደሚችሉ ደግሞ የተናገረው በዮሐንስ ወንጌል ምዕራፍ 15 ላይ ነው። የዮሐንስ ወንጌል ምዕራፍ 15 ምን የሚል ቃል አለ? ስለነገርኳችሁ ቃል፣ እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የእርሱ ደቀ መዛሙርት በቃሉ አማካኝነት እንዴት ንጹሐን ሊሆኑ እንደሚችሉ ያስተማረበት ክፍል ነው። ስለዚህ ሁላችንም በእግዚአብሔር ቃል አማካኝነት ራሳችንን እያነጻን መንፈሳዊውን መስዋዕት ለማቅረብ በእግዚአብሔር ፊት ልንቀርብ ይገባናል ማለት ነው። ለዚህ ጌታ በታላቁ ጸጋ ይረዳናል። አሁንም ከቃሉ ራሳችንን አንለይ። ቃሉን እየተከታተልን ራሳችንን እየመረመርን እያነጻን አፋችንን በምስጋና መስዋዕት ሞልተን እንደ ቅዱሳን ካህናት በእግዚአብሔር ፊት እንቅረብ።